ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምንገኘው በአገልጋይ መሲ ቤት ነው። እዚህ ደግሞ አጠገቧ የአገልጋይ መሲ ልጅ ቬነስ ተሾማለች። እንግዲህ ከእሷ ጋር ዛሬ መልካም የሆነ ቆይታ ይኖረናል። ዛሬ ወደ እናንተ ይዘን የምንቀርበው በጣም አሳሳቢ የሆነ፣ በጣም ደግሞ ሁላችንም ልንረባረብበት የሚገባ አጭር የሆነ ነገር ልናስተላልፍላችሁና በዓለም ላይ ያላችሁ፣ በተለይም ደግሞ ልባችሁ ቅን የሆነ፣ ርኅራሄ ውስጣችሁ ያለ፣ ሐዘን ያላችሁ፣ የሰውን ጉዳት የሰውን ሐዘን የምትጋሩ ሰዎች እንዳላችሁ ስለምናምን በእናንተ ውስጥ የእግዚአብሔርን ፍቅር የእግዚአብሔርን ርኅራሄ ለማየት ዛሬ ወደ እናንተ ይዘንላችሁ የምንቀርበው በተለይም በ GoFundMe account ተከፍቶ በዛ ላይ እንድትረባረቡ የምንፈልግበት አሳሳቢ የሆነ ጉዳይ ይዘንላችሁ ነው ወደ እናንተ የቀረብነው። አስቀድሜ ጉዳዩን ወደ ጥልቀት ከመግባታችን በፊት አገልጋይ መሲ አሁን ያለችበት ሁኔታ ምንድን ነው? እያገለገለች ነው ወይ? ለምንድን ነው አገልግሎት ያቆመችው የሚለውን ነገር እንድታካፍለን እሷን ልጋብዛት።
ሰላም ለእናንተ ይሁን። እግዚአብሔር አምላክ ይባርካችሁ። ለ18 ዓመት አካባቢ ሳገለግል ነው የቆየሁት። ነቢት መሰረት እባላለሁ። ለ13 ዓመት ያክል በደሴ መሰረተ ክርስቶስ ቤተክርስቲያን ነው ሳገለግል የቆየሁት። አሁን ደግሞ የትንቢቱ ቃል ዓለም አቀፍ የወንጌል አገልግሎት በሚል ministry church plant አድርጌ ደብረ ዘይት፣ ዱከም እና አዲስ አበባ ላይ ሳገለግል ነው የቆየሁት። ያው ጌታ ረድቶኝ all ኢትዮጵያ ብዙ ምድሮች ላይ አገልግያለሁ። አሁን ግን እንደ አጋጣሚ በልጄ ላይ የደረሰ ነገር አለ። በልጄ ላይ ምንድን ነው የደረሰው? ኤሌክትሪክ ነው የያዛት። ኤሌክትሪክ አጋጣሚ ጫማ ወድቆባቸው ጫማ ለማንሳት በሚሞክሩበት ሰዓት ላይ የመጋረጃ ብረት ተጠቅመው ነው የሞከሩት። ስለዚህ ያንን የመጋረጃ ብረት ላይ ጫማ የወደቀውን አንጠልጥሎ ሲያነሱት ያንን high voltage ደጅ ላይ የነበረውን ከቤት ወደ ውጭ ላይ ያለውን ነክተውት ያንን መስመር ላይ ያለውን ከነኩት በኋላ እንደ አጋጣሚ ሆኖ ቬነስም ሁለቱም ትንንሽ ልጆቼና የቤት ስራ የምታግዘኝን እህት ነበሩ። አራቱም በጣም በሚያስደነግጥ ሁኔታ ሊገላቸው ሊያጠፋቸው በሚችል ሁኔታ ልክ ቬነስ ብረቱን ስለያዘችው ያንን ብረት የያዘችበትን ለማንሳት ስትሞክር እሱን ኤሌክትሪኩ ሲይዛት፣ ከዛ ቀጥሎ ስራ የምታግዘንን እህት እሷ ደግማ ቬንዬ ብላ ስትነካት እሷንም አስፈንጥሮ ጣላት። ሁለቱም ህጻናቶችን ያጠፋና ይገድል ነበር። እግዚአብሔር ግን ጣልቃ ገብቶ አሞራ መጣና ኤሌክትሪኩን ነካው። ከዛ እነሱን ለቀቃቸው። በዚህ መንገድ ነው አደጋው የደረሳቸው። አደጋው ከደረሰባት በኋላ ግን ቀጥታ ወደ ጤና ጣቢያ መጣች። ከጤና ጣቢያ refer ተጽፎ ቤጂንግ የሚባል ሆስፒታል፣ ጥሩነሽ ቤጂንግ፣ ለ19 ቀን እዛ ሆስፒታል ላይ ቆየች። በጣም በሚገርም ሁኔታ ይሄ እጇ በሙሉ ነደዋል፣ ይሄኛው ነደዋል። ሰውነቶቿ አንዳንድ ቦታ ላይ የነደዱ ነበሩ። 19 ቀን ነው ቤጂንግ ላይ የቆየችው። ከቤጂንግ ደግሞም ከነሱ አቅም በላይ ስለነበረ burn ሕክምና ያለበት የካቲት ሆስፒታል ስለሆነ 6 ኪሎ ያለውን እዛ ለ3 ወር እንደዚህ 3 ወር ከ20 ቀን አካባቢ ነው እዛ የተኛችው። ወደ 4 ወር በላይ ነው ሆስፒታል የቆየነው። ሆስፒታል ውስጥ ላይ ስንቆይ እግዚአብሔር ምሕረት በዝቶልን እዛ ቆይተናል። አሁን ግን 4 ወር ከታከመች በኋላ ሁለት እጆቿ እንደማይሰሩ፣ ጅማቱ እንደተቆረጠ፣ በዛ ላይ ደግሞ ነርቮቹ እንደሌሉ፣ ነርቮቹ እንደተቆረጡ ፎቶ አለ። ፎቶው ላይ maybe ታዩት ይሆናል። እሱን እንትን አድርግላችኋለሁኝ። ይሄ በሙሉ ስለነደደ በ dressing ጊዜ ላይ እየታጠበ እየታጠበ የበሰበሰው ከሰውነቷ ውስጥ ላይ እየወጣ እየወጣ ስለነበረ deep ነው፣ ውስጥ ድረስ ነው፣ አጥንት ድረስ ነው የገባው፣ ስጋ ከላይ የለውም። ያኔ ይህንን ስጋ እንዲያወጣ ብሎ ሆዷን ከፍተው ነው እጇን አስገብተውት ዊልቸር ላይ ነበረች ለአንድ ወር ከምናምን። ስለዚህ ይሄ እጇ በሙሉ ይሄኛው tendon የለም፣ ጅማትም የለም፣ ተቆርጧል። ስለዚህ በዚህ ምክንያት ደግሞ እኔ አሁን ልጄን እያስታመምኩ ስለሆነ፣ እኔ ብቻ ስለሆነ ያለሁት፣ ያው ምንም ማድረግ ስለማልችል አገልግሎት አቁሜያለሁ። የነበሩ ፕሮግራሞችን ሌሎች ሰዎች ሊያስቀጥሉ በሚችሉበት ሁኔታ አስረክቤ እኔ ግን አሁን በቃ ቤት ነኝ ያለሁት። ለአንድ አመት ከ5 ወር ቤት ተቀምጫለሁ። ልጄን እያስታመምኩ ነው። አሁን ግን ይህንን ፕሮግራም የምታዳምጡ ኢትዮጵያ ውስጥም ያው በአገልግሎት የተካፈላችሁ ሳገለግላችሁ የቆየሁትን፣ ምክንያቱም ያው ትግራይ ምድር፣ ኦሮሚያ ምድር፣ ደቡብ፣ all ኢትዮጵያ ውስጥ ላይ የእግዚአብሔር መንግስት እንደምሰራ እናንተም ታውቃላችሁ። ላሳውቃችሁ አልፈልግም ኢትዮጵያ ውስጥ ላይ፣ ምክንያቱም ብዙዎቻችሁ አገልግሎቴን ስለምታውቁ፣ በአገልግሎት ደረጃ ያላችሁ መጋቢዎች፣ ነቢያቶች፣ ህዝቡም ብዙ ሰዎች ጋር ታውቁኛላችሁ። ስለዚህ ይህንን ፕሮግራም አይታችሁ ልጄ ላይ ለደረሰውን አደጋ፣ ልጄ ላይ ለደረሰው ችግር እሷም ትምህርቷን እንድትቀጥል፣ ጤንነቷ ወደ ነበረበት እንዲመለስ፣ እሷም ትምህርቷን አቆማን ያለችው 2 ዓመት ሊሆናት ነው። 2012 ትምህርት አቆመች። አሁንም 2013 ላይ ትምህርት ተጀምሯል። ለ2 ዓመት ትምህርት አቆማለች። ስምንተኛ ክፍል በጣም ጎበዝ ተማሪ ነች። ስለዚህ በእኔ ልጅ ላይ የደረሰውን ነገር እኔስ ቤት ገብቶ ቢሆን ኑሮ፣ የእኔ ልጅ ሆና ቢሆን ኑሮ በሚለው መንፈስ፣ በቀና መንፈስ በምትችሉት እግዚአብሔር በረዳችሁ፣ ከጉድለታችሁም ሊሆን ይችላል። ነገር ግን ልባችሁ በራራው ልክ ላይ ልጄን ቬነስን ጣልቃ ገብታችሁ መልሳ ወደ ትምህርቷ እንድትመለስ፣ በኢትዮጵያም ውስጥ ያላችሁ ደግሞ ከኢትዮጵያ ውጭ ያላችሁ በአሜሪካ፣ ካናዳ፣ Europe ውስጥ ላይ ብዙ ምድር ላይ ያላችሁ ሰዎች ይህንን ፕሮግራም የምትመለከቱ የልጄ ተስፋ ድጋሜ እንዲለመልም፣ ምክንያቱም ዛሬ ላይ በራሷ በእጇ መብላት አትችልም፣ በእጇ ልብሷ መልበስ አትችልም። ሴት ልጅ ነች፣ ብዙ ነገር አለ። በእጇ ምንም ማድረግ አትችልም። ስለዚህ ራሷን መንከባከብ አትችልም። በሰው እጅ ነው ያለችው። አሁን እኔ ነኝ እየተንከባከብኳት ያለሁትና ስለዚህ ጌታ በረዳችሁ መልሳ በራሷ ነገሯን እንድትቀጥል፣ ገና 15 ዓመት ልጅ ነች። በዚህ ጉዳይ ላይ ጣልቃ ገብታችሁ እኔን ስታገለግሉ የእግዚአብሔር መንግስት እንዳገለገላችሁ እያሰባችሁ support እንድታደርጉኝ በእግዚአብሔር ፍቅር ጠይቃችኋለሁ።
እንግዲህ ተመልካቾቻችን፣ እናቷ አገልጋይ መሲ የተናገረችውን ሰምታችኋል። በጣም በሚገርም ሁኔታ እግዚአብሔር በሕይወት እንድትኖር ዛሬ አትርፏታል። ነገር ግን የደረሰባት ጉዳት በጣም ከባድ ነው። በተለይም የካቲት 12 ሆስፒታል ቦርዱ ተስማምቶ የጻፈው ወረቀት አለ። በኋላ ላይ ታዩታላችሁ። በዚህ ሀገር በኢትዮጵያ ውስጥ መታከም አትችልም አሁን የተባለውን ሁሉ ነገር ለማድረግ ራሷን ችላ ለመቆም የምትችልበት ሁኔታ ውስጥ አይደለም ያለችው። ስለዚህ ይህንን ለማድረግ ወደ ውጭ ወጥታ እንድትታከም የተጠየቀ ብዙ ገንዘብ አለ እና ይሄ ገንዘብ በእነሱ አቅም፣ በተለይ በአገልጋይ አቅም ሊሸፈን የሚችል ስላልሆነ፣ እንደገናም ደግሞ እህታችን ልጇ ደግሞ ቬነስ ሰፊ የሆነ ተስፋ ያላት ጎበዝ ተማሪ የሆነች፣ በቤተ ክርስቲያን በጣም የምትደክም፣ የምታገለግል፣ የምታስተናግድ፣ ወንበር በማዘጋጀት በብዙ ነገር የምትደክም ልጅ ናት። በትምህርቷም ደግሞ በጣም የላቀች ተማሪ ናት እና ነገ ተመልሳ ወደ ትምህርት ቤት እንድትገባ፣ እነዚህ እጆቿ እንዲሰሩ በሕክምና መደገፍ የምትችልበት ሁኔታ ስለተመቻቸላት፣ የየካቲት 12ን ቦርድ ስለጻፈ ይሄ የተጎዳውን እጆቿን በከባድ በሆነ ሕክምና ተረድታ ነገ ላይ ወደ ተሻለ ህይወት እንድትመለስ እናንተም የበኩላችሁን እንድታደርጉ ይሄ የተከፈተውን GoFundMe link ኡን ተጠቅማችሁ የምትችሉትን ሁሉ እንድታደርጉ፣ ለሌሎች share እንድታደርጉ፣ ሌሎችን እንድታሳስቡ፣ አንዳንዶቻችሁ ሰብስባችሁ እንድታስገቡ አደራ እንላችኋለን። ነገር ግን አሁን ወደ ቬነስ ልመለስና ቬነስ የደረሰባትን ነገር እንዴት ነው የምትገልጸው? ምንድን ነው በህይወቷ ላይ ያመጣባት ጫና የሚለውን ነገር ከእሷ እንድትካፈሉ ጋብዛችኋለሁ።
የኤሌክትሪክ አደጋ ከደረሰብኝ በኋላ ማለት ብዙ አይነት ጫናዎች አምጥቶብኛል። ለምሳሌ በሰውነቴ ላይ ብዙ ቁስሎችና ብዙ ጠባሳዎች አምጥቶብኛል። በአይምሮዬ ላይ ደግሞ በቃ የበታችነት ስሜት አለ እና ደግሞ ብቻ ብዙ ብዙ ከባድ ነገሮች አሉ። ስለ ወደፊት ማሰብ አለ። ዛሬ ላይ ማሚ ስላለች እንዲሁም ቤት ውስጥ ልጆች ስላሉ ነገ ብዙ ተስፋዬ ላይጨልም ይችላል። ግን ነገ ላይ ደግሞ ማሚ የራሷ ህይወት ልትመሰርት ትችላለች። መሞት የሚባል ነገር አለ። ልጆቹም ከቤት መውጣት የሚባል ነገር አለ። በሕክምና ታክሜ የማልድን ከሆነ እኔም የነገ ተስፋ የለኝም። በራሴ ምንም ነገር ማድረግ አልችልም። በራሴ ምግብ መብላት አልችልም። በራሴ ምንም ነገር ማድረግ ስለማልችል የነገ ህይወቴ በጣም የጨለመ ተስፋ ነው ያለኝ እና መታከም አለብኝ። ትምህርት ቤት መግባት አለብኝ። እኔም እንደ ጓደኞቼ መማር እፈልጋለሁ። እንደ ጓደኞቼ የሚያደርጉትን ሁሉ ነገር ማድረግ እፈልጋለሁ።
እስቲ አሁን ምናልባት ሰዎች የዛ ጊዜ የተፈጠረብሽን ነገር እኛ በዝርዝር ነግረናቸዋል። ግን አንቺ ራስሽ ምንድን ነው የሆንሽው? ምንድን ነው የተከሰተው ነገር የሚለው በአንቺ አንደበት እስቲ ይስሙት።
ቀኑ እሁድ ዕለት ነበር እና ወደ ጸጉር ቤት ሄጄ ከጸጉር ቤት ወጥቼ ወደ ክሳት አካባቢ ነበረ ወደ ቤት ተመልሼ፣ ከዛ እቤት ህፃኗና ቴነሽ አንድ ላይ ሆነው በብረት ጫማ ይወደቃልና እሱ ለማንሳት እየሞከሩ ነበረ። ከዛ እኔ ስገባ በጣም ስለከበዳቸው አምጡት ብዬ ተቀብያቸው ጫማውን ወደ ላይ እያረኩኝ እያወጣሁላቸው ነበር። ከዛ ከኤሌክትሪኩ ጋር contact አደረገ መሰለኝ፣ ራሴን አላውቅም መጀመሪያ ላይ። ከዛ ከወደኩኝ በኋላ ግን ራሴን አውቅ ነበረ። የሆነ የቀለጥኩ አይነት ስሜት አለ። የሆነ ሙሉ ለሙሉ ጋዝ ምናምን ይሄ ምንድነው አሲድ ተደፍቶብኝ ሙሉ ሰውነት እየቀለጠ ያለ ይመስል በጣም እየነደድኩ ነበር የመሰለኝ። በቃ እየቀለጥኩ ነበር የመሰለኝ። በጣም በሰዓቱ የነበረው pain በጣም ከባድ ነበረ እና ሆስፒታል የሚያሳለፍኩት በጣም ከባድ ነበረ። ማለት ለሰው አይደለም በልጅነት እድሜ ቀርቶ ትልቅ ሰው ላይ እንኳን ቢደርስ መቋቋም የማይችለው ነገር ነው። በእኔ በዚች አጭሯ እድሜ የመጣብኝ። ማለት በቃ በጣም ብዙ ጊዜ surgery ገብቻለሁ። Surgery ስገባ ደግሞ ልክ ስገባ የሚሰጡኝ መድኃኒት ከምንም በላይ አይምሮዬ ላይ ጫና እንትን ብሏል። ስገባ ብዙ ጊዜ vein አይገኝልኝም። Vein ለማግኘት ከ10 በላይ መርፌ ብዙ ጊዜ እወጋለሁ። ደግሞ ኦፕራሲዮን class ራሱ ስገባ አንድ ጊዜ እንደውም አንገቴ ላይ ሁሉ የተቀጠለብኝ አለ እና በጣም ብዙም ከባድ ስቃዮችን ያሳለፍኩት በትንሿ እድሜ እና መታከም አለብኝ፣ መዳን አለብኝ።
ምንድነው የሆነው? ከዚህ ጀምሮ እንደዚህ ነው እንደ ግንድ የነደደው። ልክ እንደ ግንድ ሲነድ በቃ ጥቁር ነው የሆነው። ይሄ እሳት ክሰል እንጨት ሲከሰል ወደ ክሰል እንዲቀየር የሚደረገውን አይነት ግንድ አነዳድ እንደዚህ ነው የነደደው። ይሄኛውን ስጋ ቆርጦ ጥሎታል። ይሄኛው ስጋ አልነበረም። ይሄኛው ይሄ እዚህ ጋር ያበጠ የምታዩት እዚህ ጋር ያለውን ነገር ከዚህ ከቆዳ ከዚህ ከታፋ ተወስዶ ነው እዚህ ጋር የተለጠፈው። ስለዚህ ይሄኛው እንደዚህ ተለጣጥፎ ነው እዚህ ጋር ድረስ የመጣው። እንደዚህ ከፍ አድርጊው አንዴማ እና ልክ ይሄኛው ከፍ ብሎ እንትን ያለው አልነካሽም። ይሄኛው ከስር ያለው ሙሉን እንትን የለውም፣ ውስጡ ላይ ስጋ አልነበረውም። እስከ አጥንት ድረስ ነው፣ deep ነው እሳቱ ወደ ውስጥ መግባቱ የተነሳ ለ4 ወር dressing በሚደረግበት ሰዓት የበሰበሰውን ስጋ ስምንት ጊዜ ነው surgery የገባችው። እየገባች የበሰበሰውን ስጋ እየወጣ ነበር። ይሄንን ስጋ እንዲኖረው ተብሎ ይሄኛው ሆዷ ተከፍቶ ነው እጇ ውስጥ ላይ ገብቶ ይሄኛው ደም ስር እንትን አድርጎ ይሄንን እንደዚህ የሞላው። ስለዚህ ይሄ እንደዚህ የሞላው ጅማት የለውም ውስጡ ላይ፣ እንደገና ደግሞ tendon ም ነርቭም የለውም። ስለዚህ ይሄ tendon ኑም ተቆርጧል፣ ነርቡም ተቆርጧል። ዝም ብሎ ሆዷ ላይ ተከፍቶ እዚህ ጋር ስለገባ ነው ይሄኛው ቁስል በዚህኛው መልኩ ላይ ያለው ማለት ነው። ስለዚህ አሁን ይሄኛው እጆች አይንቀሳቀሱም። ይሄ ምንም እንደዚህ አይነት እንቅስቃሴ አያደርግም። ምንም ነገር መያዝ አይችልም። እንቅስቃሴ የለውም። Pain አለው። በጣም ነው የምትሰቃየው። ያማታል። እንግዲህ አመት ከ5 ወር ሆኗታል። በስቃይ ውስጥ ላይ ነው ያለችው። ልክ ይሄኛውም ልክ እንደዚህ ወድቋል። እንደዚህ ነው ታጥፎ ነው ያለው። ያው በመደገፊያ ነው እየደገፍን በጨርቅ እንትን እያደረግን ያለ ነው። ይሄኛውም ደግሞ ከዚህኛው ነው የነደደው። ይሄ ግማሽ እችኛዋ ብቻ ነው የነደደችው። ግን ይሄኛው ከስርና ይሄ ሆዷ ውስጥ ላይ ይሄ የእጅ ሆዱ ላይ እሱም ነዶ ነበር። አሁን እንደዚህ ሆኖ ጅማቱም ስለተቆረጠ tendon ም ነርቭም ስለሌለው ነው እንደዚህ ወድቆ ያለው ማለት ነው። ስለዚህ ይሄኛውም እጇ አይንቀሳቀስም፣ ምንም ማድረግ አትችልም በራሷ ላይ። እኔ ራሱ ልነካት ፈቃደኛ አይደለችም። በጣም pain ስላለው በጣም ነው የምትሰቃየው፣ በጣም ነው ህመም ያለው። ስለዚህ በዚህ ውስጥ ላይ እነዚህ ሁለት እጆቿ ምንም አይነት እንቅስቃሴ የለም። ለዚህ ነው አገር ውስጥ ላይ ስምንት ጊዜ surgery የካቲት ተሰርታለች። ከዛ ደግሞ ኪዩር የሚባል የውጭ ድርጅት እዚህ አዲስ አበባ ውስጥ ላይ 6 ኪሎ አካባቢ ላይ ነው ያለው። እዛም ደግሞም ሂዳ አንድ ጊዜ surgery ተሰርታ ነበር። ያው ይሞከር በሚል ግን በቃ ይሞከር ብለን ምንም አይነት ነገር የመጣ ለውጥ የለም። ዘጠኝ ጊዜ ነው surgery የተሰራችው። ይሄ አሁን ግን ያለችበት ሁኔታ የእውነት ማለት ልጄ ስለሆነች ብቻ ሳይሆን የሌላም ሰው ልጅ ብትሆን በጣም ይከብደኛል። ሁለት እጅ ትላንትና ጤናማ የነበረው ሰው ትላንትና በጣም በድቁና church ውስጥ ታገለግል ነበረ። በጣም በዚህ እድሜዋ ህጻናት Sunday school ታስተምር ነበር። በጣም ብዙ ነገሮችን የእግዚአብሔር መንግስት ላይ ስትሰራ ነው የነበረችው። ገና 12 13 ዓመት ሆና ነው የ church ን አገልግሎት የጀመረችው። ዛሬ ግን በዚህ ሁኔታ ላይ ነው ያለችው። ስለዚህ አምናለሁ፣ እግዚአብሔርን ተስፋ አደርጋለሁ። እግዚአብሔር ደግሞ በእናንተ ውስጥ አልፎ እነዚህ እንደዚህ ያሉት እጆች እግዚአብሔር ነገ ታምራትን እንደሚያደርግበት፣ እግዚአብሔር ደግሞ በእናንተ አልፎ ነገሮች ተስተካክለው እንደምትታከም እናምናለን። ስለዚህ አሁን ለዚህኛው surgery በአንዴ የሚያልቅ surgery አይደለም። አንዳንድ ሕክምናዎች አንዴ ብቻ surgery የሚደረጉ አጋጣሚ ይኖራሉ። አሁን እነዚህ ሁለት እጆች በተለያየ ጊዜ አሁንም ጅማት ከሌላ ሰውነቷ ተወስዶ ነው የሚደረገው። ነርብም ከሌላ አካሏ ተወስዶ ነው እጆቿ ላይ የሚደረጉት። ስለዚህ ቢያንስ አራት፣ አምስት፣ ስድስት ጊዜ surgery ዎች ይጠብቋታል ከፊት ለፊቷ። እዚህ ላይ ደግሞ አገር ውስጥ ላይ የለም። ቱርክ ላይ ሞክረን ነበር፣ ህንድ ላይ ሞክረን ነበር። አንዳንድ ቦታ 35 ሺህ ዶላር ለ surgery ብቻ ነው የተጠየቅነው፣ ለ surgery ብቻ። ከዛ ደግሞም ሌሎች መድኃኒቶች ሊኖሩ ይችላሉ፣ ሌሎች ሕክምናዎች ሊኖሩ ይችላሉ። ሕክምናው ብቻ maximum እስከ 50 ሺህ ዶላር የሚደርስበት አጋጣሚ ነው። እዛ ደግሞ እኛ 3 ወር በላይ፣ ከ2 ወር በላይ ፊዚዮቴራፒ እየተጠቀመች፣ ነርቮቹ ደግሞ በተለያየ ጊዜ ነው ጅማቱንም ነርቡንም የሚሰራው። እዛ መቆየት እንዳለብን ነው የተናገሩን። ስለዚህ በዚህም አጋጣሚ እዛ ምድር ላይ ያላችሁ፣ ቱርክ ላይ ያላችሁም ሰዎች ማረፊያን በማዘጋጀት ሊሆን ይችላል። የተለያየ ነገር አብራችሁን እንድትቆሙ በዛ ምድር ላይ፣ ደግሞም በአሜሪካ፣ ካናዳ ላይ ያላችሁ አሁን በሚከፈተው GoFundMe በዛ አልፋችሁ ቢያንስ የሚቀጥለው ዓመት ትምህርት ቤት እንድትገባ፣ እንድትማር፣ 2 ዓመት በዚህ ምክንያት ትምህርት አቁማለች እና ስለዚህ ለሚቀጥለው ዓመት ትምህርቷ ለመማር ይሄ ነገር እንድትተባበሩን እግዚአብሔር እንዲረዳችሁ በጌታ ፍቅር እንጠይቃችኋለን። በጣም ደግሞ አንገብጋቢ ጉዳዩ አሁን ይሄ እጅ እያያችሁት ነው። እንደዚህ የታጠፈውን ዶክተር ሰሞኑን አናግሬ ነበር። የዛሬ 15 ቀን 1 ዓመት ከ5 ወር ራሱ መቆየት አልነበረበትም። አሁንም በጣም መፍጠን አለብሽ ነው ያለኝ። ለመፍጠን እጄ ላይ ምንም ነገር የለም። ስለዚህ እንደዚህ በታጠፈ ቁጥር አጥንቱ እየተጎዳ ነው ያለው። ስለዚህ አጥንቱ እንዳይጎዳ በጊዜ መታከም አለበት። ጊዜያት ከሄዱ ጥሩ ላይሆን ይችላል በሚል ነገር ላይ ዶክተሩ አውርቶኛል። ስለዚህ አምናለው እግዚአብሔርን፣ እናንተንም ደግሞ በእናንተ በኩል አልፎ እግዚአብሔር ታምራቶችን ያደርጋል ብዬ አምናለው። ስለዚህ ይህንን ያያችሁ ሰዎች ሁሉ ኢትዮጵያም ውስጥ ያላችሁ በግል ስልክ ማግኘት ትችላላችሁ። እንደገና ደግሞ እዛ መስመር ላይ እናስቀምጣለን የባንክ አካውንትን። በዚህ ውስጥ አልፋችሁ ጣልቃ እንድትገቡ እናበረታታችኋለን። በጌታ ፍቅር እንጠይቃችኋለን። ውጭ ያላችሁ ሰዎች ደግሞ በሚከፈተው GoFundMe ያን እንድታደርጉ እናበረታታችኋለን። እስከ ዛሬ ደግሞ ከጎናችን ሳትለዩ ለአመት ከ5 ወር ቤት ክራይ መክፈል አንችልም፣ ቤት ውስጥ አስቤዛ ማድረግ አንችልም። ግን እስከ ዛሬ ድረስ እውነት እናንተ ረድታችሁን ከጎናችን ስለቆማችሁ ሰዎች እግዚአብሔር አምላክ ዛሬ የሚባርካችሁ ማለት እፈልጋለሁ። ምክንያቱም በጣም ብዙ ሰዎች ከጎናችን ባትቆሙ ኑሮ ዛሬ አገልግሎትን አቁሜ አራት ልጆችን ይዤ ቤት በምቀመጥበት ሰዓት ላይ እንደማልችል አውቀዋለሁ። ግን እስከ ዛሬ ድረስ እናንተም ጣልቃ ገብታችሁ በህይወታችን ላይ ብዙ support ላደረጋችሁ፣ ውጭ ሀገር ላላችሁ፣ አገር ውስጥ ላላችሁ፣ ሆስፒታል እያለች እስከ ቅርብ ቀን እስከ ዛሬ ድረስ ብዙ ነገር እያደረጋችሁ ስላላችሁ እግዚአብሔር ይባርካችሁ። ይህንን የመጨረሻ ሕክምናው ግን ሁላችሁም ተረባርባችሁ ጣልቃ ገብታችሁ ልጄ ቬነስ እንድትታከም፣ እንድትማር፣ የነገ ተስፋዋ እንደ ማንኛውም ሴት ልጅ፣ እንደ ማንም ወጣት ሴት መሆን ያለባትን ህይወት ነገ ላይ እንድትኖር ስለምታደርጉ ቀድሜ እላችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። ስለምታደርጉት መልካም ነገር እግዚአብሔር ይባርካችሁ። ተባረኩ።